የጎግ ሰራዊት አስክሬን በጣም ብዙ ከመሆኑ የተነሳ እነርሱን መቅበር ወደ መለኮታዊ ግዴታነት ይለወጣል። በዚያም ቀን በእስራኤል ዘንድ በባሕር ምስራቅ የሚያልፉበትን ሸለቆ የመቃብርን ስፍራ ለጎግ እሰጣለሁ፣ የሚያልፉትንም ይከለክላል። በዚያም ጎግና ብዛቱን ሁሉ ይቀብራሉ። የሸለቆውንም ስም ሐሞን ጎግ ብለው ይጠሩታል። ሕዝቅኤል 39 ቁጥር 11። በእሳት ነበልባል፣ በከባድ ዝናብና በመሬት መንቀጥቀጥ እግዚአብሔር ፍርዱን፣ ሥልጣኑንና የማይናወጥ ቃሉን ያሳያል። ማንኛውም ክፉ ኃይል ሊቋቋም አይችልም። እግዚአብሔርም በነቢዩ ሕዝቅኤል በኩል አውጇል። ክብሬንም በአሕዛብ መካከል አኖራለሁ፣ አሕዛብም ሁሉ ያደረግኩትን ፍርዴን በላያቸውም ያኖርኳትን እጄን ያያሉ። ሕዝቅኤል 39 ቁጥር 21። ይህ በአንድ ሰራዊት ወይም በተወሰኑ ሰዎች ላይ የሚተላለፍ ፍርድ ብቻ ሳይሆን መላው የሰው ዘር እንዲያየው የታሰበ መለኮታዊ እርምጃ ነው። በአንድ ወቅት ተሰውሮ የነበረው ፍትሕ በዚያ ወቅት በግልጽ ይታያል።